እንደምን አደራችኋል ውድ የአሐዱ ቤተሰቦች፣ ለተቸገሩ፣ ለተገፉ፣ ለተናቁ፣ ቀን ለጣላቸው፣ ተስፋ ለቆረጡ ሰዎች መድረስ እንዴት መታደል ነው። የዚህ ህይወት ዋነኛ ዓላማችን ሌሎችን መርዳት ነው። ነገር ግን እርሱን ማድረግ ቢያቅተን፣ አቅማችን ባይፈቅድ እንኳን አንጉዳቸው። ለችግራቸው ምክንያት አንሁን። ለእንባቸው መፍሰስ አምላክ እንዲያማርሩ በራሳቸው ለማዘናቸው ሰበብ አንሁን። በቅርባችን ያሉ ሰዎች ካልተደሰቱብን፣ እነርሱን ለመርዳት ካልሞከርን፣ በእኛ ምክንያት አምላካቸውን ካላመሰገኑ፣ በእኛ አገልግሎት እረፍት ካልተሰማቸው ስኬትን ማግኘት እጅጉን ከባድ ነው። ውስጣዊ እረፍት አይኖረንም። የነካነው ሁሉ እንዲባረክ፣ ፍሬ እንዲያፈራ፣ ሰላም እንዲሆን፣ ትርፍ እንዲኖረው ማድረግ እንደምንችል እንረዳ። የትኛውም የህይወት ዓላማ ሰዎችን በማገልገል፣ ወገኖቻችንን በመርዳት፣ ቤተሰቦቻችንን በማሳረፍ፣ ለተቸገሩ መፍትሄ በመሆን ይጀምራል። ለሰዎች መፍትሄ ከመሆን በቀር የእውነተኛው ስኬት መንገድ ልናገኝ አንችልም። በዙሪያችን ያሉ ሰዎች የእኛን ድጋፍ በሚፈልጉ ሰዓት መድረስ ለራስ ሕሊና እርካታ፣ ለእገዛ ፈላጊዎች ደግሞ ትልቅ እረፍት መሆኑን በአንድ አጭር አስተማሪ ታሪክ ላጫውታችሁ። ታሪኩ እንዲህ ነው። አንድ ቤተሰብ ውስጥ አባት ከሞቱ በኋላ የሚመገቡት እስኪያሳስባቸው ድረስ ይቸገራሉ። አንድ ጌጣጌጥ መሸጫ ሱቅ ያለው ዘመድ አላቸው እና እናትየው ለልጁ እንዲሰጥ አባት ያላትን ለረጅም ጊዜ የተቀመጠ ከአልማዝ የተሰራ የአንገትና የጣት ጌጣጌጥ ሰጥታው እዛ ሱቅ ሄዶ እንዲሸጠው ትሰጠዋለች። ልጁ የተባለውን የዘመድ ጌጣጌጥ ሱቅ ሄዶ እናቱ እንደላከችው አስረድቶ እንዲገዛው ይጠይቃል። ሰውየውም ከመረመረ በኋላ አሁን ገበያው ወድቋል፣ ትንሽ ጊዜ ጠብቀ በጥሩ ዋጋ እንሸጠዋለን ብሎ ይመልስለትና የተወሰነ ገንዘብ ከሰጠው በኋላ ለልጁ እስከዛው በየጊዜው እየመጣ እዛው ሱቅ እንዲሰራ ያደርጋል። ልጁ በየጊዜው እየሄደ የጌጣጌጥ አሰራር ጥበብ ተካነ፣ የገበያ እውቀት አካበተ፣ በስራውም ታዋቂም ለመሆን ቻለ። ይህኔ ባለሱቁ የሆነ ጊዜ ልትሸጠው አምጥተው የነበረውን ጌጥ አሁን አምጣው፣ አሁን ገበያው ጣራ ነክቷልና ታተርፋላችሁ ብሎ ይልከዋል። ልጁ እንደተባለው እቤት ሄዶ ጌጣጌጡን በአይኑ በማየት artificial ሆኖ ያገኘዋል። ወደ ሱቁ ይመለሳል። ባለቤቱም ይጠይቃል፣ የአልማዝ ጌጡስ? ልጁም artificial ነው፣ ግን እያወክ ያን ጊዜ ለምን አልነገርከኝም? አሁንስ ለምን አምጣው አልከኝ? ሲል ጠየቀው። ዘመዱም ያን ጊዜ ለረጅም ዘመን ነው ብላችሁ ያመናችሁት ነበር ይዘህ የመጣው፣ ያለምንም እውቀት ባዶንና በሙሉ እምነት ብቻ በሰዓቱ ባለበት ሁኔታ ልክ ያለው ነገር ለማስረዳት ይከብዳል። ምናልባት ላታምኑ ትችሉ ነበር። ምናልባትም ባለመግባባት የሚፈጠሩ የቃላት ልውውጥ አሁን ላይ መጥፎ ስሜት ሊያሳድርብን በቻለ ነበር ብሎ በትህትና ይመልስለታል። ከዚህ በላይ ከውስጥ የመነጨ ደስታ፣ መተሳሰብና መተሳሰር ከሁለቱም ወገኖች በላይ ይፈጠራል ማለት ዘበት ነው። አንዳንዴ ለካ እውነትም ለመናገር ራሱ ትክክለኛ ጊዜ ያስፈልግ ኖሯል። የእኛን ድጋፍ የሚሹ ሰዎችን እናሳድጋቸው፣ እንደግፋቸው፣ እናበርታቸው፣ ከጎናቸው እንቁም፣ ችግራቸውን እንቅረፍላቸው። ባንችል እንኳን በፍጹም ወደኋላ አንመልሳቸው፣ በፍጹም እንቅፋት አንሁንባቸው፣ አናስናክላቸው፣ ዋጋቸውን አናውርድባቸው፣ አንጣላቸው፣ ከሄዱበት ካቀዱበት ስፍራ አናስቀራቸው። ለሰዎች የስኬታቸው ምክንያት መሆን እየቻልን፣ ከጎናቸው በመሆን መደገፍ እየቻልን፣ ለውድቀታቸውና ለስብራታቸው ምክንያት በመሆን ከተፈጠርነት ዓላማ በብዙ እጥፍ በተቃራኒ መቆማችን እጅጉን ሊያሳዝነን ይገባል። የማንም ውድቀት ከሚጠቅመን በላይ እድገቱና ለውጡ ይጠቅመናል፣ ይረዳናል። ሰዎች ሲያድጉ ካልተደሰትን፣ በለውጣቸው ሐሴት ካላደረግን የእኛም ለውጥ እድገትም ጥያቄ ምልክት ውስጥ ነው። አዎ፣ ሕይወት አዙሪት ናት ይላል ዶክተር አለማየሁ ዋሴ እሸቴ መጽሐፍ መርበብት። ዞረ ዞረ ኳትነ ኳትነ መጨረሻ እዛው የጀመርክበት ስፍራ ነው። ለቤት አስቸጋሪ፣ ለሰዎች ክብር የሌለ፣ ስርዓት የጎደለ፣ ታላቅን በንቀት የምታይ፣ የወገን ችግር የማይገባ፣ የማንም ህመም ግድ የማይሰጥ፣ የስሜት ባሪያ ሆነ የምትቀጥል ከሆነ በአንድም በሌላ በእንዲህ አይነት ሰው ማግኘት አይቀርም። በሰፈርከው ቁና ይሰፈርብህ ዘንድ፣ በፈረድክበት ልክ ይፈረድብህ ዘንድ የግድ ነው። የተፈጥሮ ሕግ ለአንተ ሲባል የሚቀየርበት ምክንያት አይኖርም። ቅንነት ለራስ እንደሆነ አስብ። መታዘዝ፣ አክብሮት፣ አጋዥና ደጋፊነት ሁሉ ለራስ እንደሆነ አስታውስ። ለማንም መልካም ብታደርግ ካረክለት በላይ አንተ ያደረግከው የእግዚአብሔር በረከት፣ የአምላክን ስጦታ ትቀበላለህ። ካሰብከው በላይም በሲሳዩ ትሞላለህ ይለናል። ክፍያ አለው። መልካሙን ለራስ ነው። ሕግን ማጽናት፣ ሕግን ማፍረስ፣ ሰውን መርዳት፣ ሰውን መጉዳት፣ ራስን መበደል፣ ራስን ነፃ ማውጣት፣ በታሪክ መታሰር፣ ታሪክ ለመስራት እያንዳንዱ ተመጣጣኝ ዋጋ ያስከፍላል። ጠቃሚው ግን መልካምነት እንደሆነ ግልጽ ነው። ፈጣሪን በማሰብ ውስጥ ለመልካምነት በር እንከፍታለን። ደግ ተግባር ለመፈጸም እንሯሯጣለን። የጽድቅ ስራን እንሰራለን። አምላክ በእኛ ላይ አድሮ ለልጆቹ እንዲደርስ እናደርጋለን። በእኛ ምክንያት ፈጣሪ ይመሰገናል፣ ስሙም ይከበራል፣ ህልውናው ይወደሳል። የፍቅርን አሸናፊነት በተግባር መግለጽ ከቻልን ትህትናችን የገዘፈ፣ መልካምነታችን እያደገ የራሳችን ምድራዊ ገነት እንፈጥራለን። ትህትናን እንውረሳት፣ ነፍሳችንን በሐሴት እንሙላባት፣ መንፈሳችን እናድስባት፣ ሕይወታችንን በሐሴት እንሙላው። ከየትኛውም ሰላማዊና የተሞላ በአምላክ የተባረከ ስኬት ጀርባ በንጹህ ልብ ያከናውን። ምንም ምላሽ ሳይጠብቅ ያደረገ በደግነት የተሞላ ቸር ቅን ልብ አለ። በስኬታማ የአስተሳሰብ ውቅር የተሞላ አበርክቶ እንዲኖረው ውስጡን በስጦታ የሚሞላ ታላቅ ደግ ቸር ሰው ነው። እንዳመረባችሁ አሉ። ሰናይ ቀን።